በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 24 ለጥር በዛቲ ዕለት አዕረፈት ቅድስት መስተጋድልት ማርያ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 24 በዝች ዕለት ከእስክንድርያ ሀገር ከታላላቆቿ ወገን የሆነች የከበረች ተጋዳይ ማርያ አረፈች። የዝችም ቅድስት ወላጆቿ ክርስቲያኖች ናቸው። ባደገችም ጊዜ ሊያጋቧት አሰቡ። እርሷ ግን ይህን ጋብቻ አልወደደችም። እናትና አባቷም በሞቱ ጊዜ የተውላትን ገንዘብ ሁሉንም ለድሆች ሰጥታ ከእስክንድርያ ሀገር ውጭ ካሉ ገዳማት ወደ አንዱ ገዳም ገባች። የምንኩስና ልብስንም ለብሳ ታላቅ ተጋድሎን ተጋደለች። ድል እስካደረገችውም ድረስ እንቅልፍን 12 ዓመት ስትታገለው ኖረች። ከቶ አትተኛም ነበር። እንደዚያ ገዳም ሕግ በሊ በ12 ዓመታት ሁልጊዜ እስከ ማታ ትጾም ነበር። ከዚህም በኋላ የከበረ አስኬማን ለበሰች። ያን ጊዜ ከጥጥ ባዝቶ የተሠራውን ልብስ ከላይዋ አውልቃ ማቅ ለበሰች። ትችል እንደሆነ ወይም አትችል እንደሆነ ራሷን ትፈትን ዘንድ ለመዝጋት ትፈቅድላት ዘንድ እመምኔቷን ለመነቻት። እርሷም ፈቀደችላት። በዚያንም ጊዜ ባቷን ዘግታ ምግቧን የምትቀበልበት ትንሽ መስኮት ቀደደች። ሥጋውንና ደሙን በዚያው ትቀበላለች። በዚያችም ባት ውስጥ 22 ዓመት ዘግታ ኖረች። በዚህ ሁሉ ዘመን ቁማ ትጸልያለች። በመኝታ ጊዜም ጥቂት ትተኛለች። የቀረውንም ሌሊት እስቲነጋ ቁማ ትጸልይ ታድራለች። በየሁለት ቀንም የምትጾም ሆነች። የምትመገበውም ውሃ የራስ ለምለም እንጀራ ነበር። በከበረችም በ40 ጾም እንጀራ አትበላም። በየ3 ቀን እየጾመች በውሃ የራሰ ሽምብራ ትመገባለች እንጂ። ጥር 11 ቀን የከበረ የጥምቀት በዓልም በሆነ ጊዜ ከተባረከ ውሃ ያመጡላት ዘንድ ለምና አመጡላት። ፊቷንም እጆቿን ታጥባ ሥጋውና ደሙን ተቀበለች። ከተባረከውም ውሃ ጠጣች። ከዚህም በኋላ ታመመች። እስከ ጥር 21 ቀንም በመኝታዋ ላይ ተኛች። ዳግመኛም በዚች ቀን በ21 ቀን ሥጋውና ደሙን ተቀበለች። ከዚህ በኋላ እመምኔቷን አስጠራቻት። እግሮቿንም እንድታቀርብላት ብዙ ለምና ለመነቻትና ስታቀርብላት ሳመቻቸው። ፊቷንም አሸችባቸው። ወደ ክብር ባለቤት ጌቴ ክርስቶስ ላቀረቡኝ እግሮችሽ እገዛለሁ አለች። ዳግመኛም ደናግሉን ሁሉ አስጠርታ ተሳለመቻቸውና ከ3 ቀን በኋላ እንዲጎበኟት ለመነቻቸውም። ጥር 24 ቀን ነው። በመጡም ጊዜ ሙታ አገኟት። ገንዞም ከደናግል አስከሬን ጋር አኖሯት። ለእግዚአብሔርም ምስጋና ይሁን። እኛንም በዝች ቅድስት ጸሎት ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለማርያ ዘአጥባት ትፍዲ ለነዳያን ምጽዋተ ነዋይ አቡሃ ወላዲ ወወጠነት ገድለ በአጽርዖ ንዋየ አዕማዲ እምሐመሞ ዛቲ ዕለት እንበለ ሕቅ ጎንዲ ሰላም እብል ለቀሲስ አብሳዲ። በዝችም ቀን ለተመሰገነ ቀሲስ አብሳዲ መታሰቢያው ሆነ። በእርሱም ዘንድ የትሩፋት ሥራ እንዳለ ስለ እርሱ ተነገረ። ስለዚህም እግዚአብሔር ጠበቀው፣ መታሰቢያውንም በዓለም ውስጥ ነዋሪ ያደረገ። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዝችም ቀን የከበረ ታላቅ አባት ቢፋ በሰማዕትነት ሞተ። እርሱ ከግብፅ አገር ከጣሃ አውራጃ ስፍጥ ከምትባል መንደር ነው። ዳግመኛም የሐውዜን ጻድቃን መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። ሰላም ለከ ዘሀገረ ስፍጥ ቢፋ ሰማዕተ ክርስቶስ አልፋ መዋዕሌ በከንቱም ቅድመ ይህልፋ አድጋ ለመዓት ወለቁጣ ንግድፋ ትዕግሥተ ገፋ ከረሲ ለነፍሴ አስፋ። ሰላም ለክሙ ዕደወ ጥበብ ወምክር ዘተገበርክሙ ጽድቀ በውስተ ሐውዜን ሀገር ከመ ታውፅኡ ነፍሴ እምነ ሥጋ ምግባር ከመ መውለዲት ንስእዋ ወዕቀፍዋ እምድር አምሳለ ብእሲት ሕፃነ ጊዜ ትወልድ በጻዕር። የአባቶቻችን በረከታቸው ድል የማትነሳ ረድኤታቸው ጥርጥር የሌለባት ሃይማኖታቸው ከእኛ ጋር ትኑር ለዘላለሙ አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያን ዘመን በሐምሌ 6 ቀን እግዚአብሔር መንግሥቱን ከዛግዌ ወገን የእስራኤል ወገን ለሚሆን ለይኩኖ አምላክ በመለሰ ጊዜ የተክለ ሃይማኖት ጸጋ ዘአብና እናቱ እግዚአርያ ሞቱ። በዚህም ጊዜ ፍስሐ ጽዮን የተባለ አባታችን ተክለ ሃይማኖት አባት እናቱ ስለሞቱበት ጥልቅ ሐዘን አዘነ ተሰማው። እንደዚሁም እያዘነ ሲኖር ከዕለታት አንድ ቀን በመንፈቀ ሌሊት ጌታችን ኢየሱስ ክርስቶስ በሥጋ ከደቀ መዛሙርቱ ጋር እንደነበረበት ሁኔታ በቅዱስ ሚካኤል ክንፍ ላይ ሆኖ በመልከ መልካም ጎልማሳ ተመስሎ በራእይ ተገለጸለት። ከዚያም ጌታችን ኢየሱስ ክርስቶስ ወዳጄ እንዴት ነህ ቸር አለህን? አለው። ብፁዕ ተክለ ሃይማኖትም ጌታዬ ሆይ አንተ ማን ነህ ብሎ በጠየቀው ጊዜ ዓለም ሁሉ መድኃኒት የምሆን ኢየሱስ ክርስቶስ ነኝ። በእናትህ ማኅፀን ፈጥሬ ያነበርኩ እኔ ነኝ። የእኔ ዕድል ፈንታ ትሆን ዘንድ የመረጥኩ እኔ ነኝ። በተወለድክ በሦስተኛው ቀን አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለህ ታመሰግነኝ ዘንድ ሀብተ መንፈስ ቅዱስን ያሳደርኩብህ እኔ ነኝ። ከልጅነት ጀምሮ እስከ ዛሬ ድረስ ብዙ ታምራት እያደረግኩ በአንተ እጅ ሕሙማን ያዳንኳቸው እኔ ነኝ። ወደፊትም አደርግልሃለሁ። ሙት ታነሳ ዘንድ ድውያንም ትፈውስ ዘንድ ርኩሳን አጋንንትንም ከአገርና ከምድረ በዳም ታረቃቸው ዘንድ ዲያብሎስንም ድል ትነሳው ዘንድ አጋንንትንም ከግርማ የተነሳ እስኪሸሹ ድረስ ታላቅ ሥልጣን ሰጥቼሃለሁ አለው። ይህንንም ብሎት ንዑድ ክቡርት በምትሆን እጆቹ ባረከውና እነሆ መንፈስ ቅዱስን ተቀበል ብሎ ሀብተ ሲመት አሳደረበት። ይልቁንም በምድር ያሰርከው በሰማይ የታሰረ ይሁን፣ በምድር የፈታው በሰማይ የተፈታ ይሁን። አንተን የሰማ እኔን መስማቱ ነው፣ የላከኝን አባቴን መስማቱ ነው። አንተን አልሰማም ያለ እኔን አለመስማቱ ነው፣ የላከኝ አባቴንም አለመስማቱ ነው በማለት ሰማይና የምድር ሥልጣን ሰጠው። ከዚያም ሰላሙን ሰጥቶት ከዓይኖቹ እስኪርቅ ድረስ ብፁዕ ተክለ ሃይማኖት እያየው የሚካኤል ክንፍ ላይ ሆኖ ወደ ሰማይ አረገ። ተክለ ሃይማኖትም በመሬት ላይ ሰግዶ እግዚአብሔርን እንዲህ እያለ አመሰገነ። አቤቱ ጌታ ኢየሱስ ክርስቶስ ሆይ ለእኔ ለኃጥኡ የማይገባኝ ስሆን ይህን ሁሉ ጸጋ የሰጠኝ ስምህ በሰማይና በምድር የተመሰገነ ነው አለ። ከዚያችም ቀን ጀምሮ ኃይለ መንፈስ ቅዱስን ተመላ። በተናገረው በመለኮታዊ ብርሃን ነጸብራቅም ፊቱ ብሩህ ሆነ። ይቅርታው ቸርነቱ ለዘላለሙ በእውነት ይደረግልን ለዘላለሙ አሜን።